ወደ ሀገሬ እንዳልጓዝ መከልከልን ይመለከታል። ወደ ኢትዮጵያ ለመሄድ በኢትዮጵያ አየር መንገድ ትኬት የቆረጥኩት ለዛሬ ስለሆነ ከጠዋቱ 12 ሰዓት በአትላንታ ዓለም አቀፍ የአየር መንገድ ተገኝቼ ነበር። የአገልግሎቱ ጊዜ ያላለፈ የኢትዮጵያ ፓስፖርትና የተረጋገጠ የጉዞ ትኬት ይዤ የተገኘሁ ቢሆንም፣ የኢትዮጵያ አየር መንገድ ግን በአሜሪካ የኢትዮጵያ ኤምባሲን አነጋግሬ የተለየ ፍቃድ ካልተሰጠኝ በቀር ወደ ኢትዮጵያ መጓዝ እንደማልችል በአትላንታ የኢትዮጵያ አየር መንገድ ኃላፊ በሆኑት በአቶ ተሾመ ገብረስላሴ ተነግሮኝ ተመልሻለሁ። በአሸባሪነት ወንጀል ሊከሰኝ እንደሚፈልግና በቁጥጥር ስር እንድውል ከኢንተርፖል ጋር ጭምር እየተነጋገረ እንደሆነ ሲገልጽ የነበረው የኢትዮጵያ መንግስት ዛሬ በራሴ ፍቃድ ወደ ሀገሬ ለመመለስ ስሞክር በእኔ ላይ ህገወጥ ክልከላ ማድረጉ አስገርሞኛል። ምናልባት እንዲህ አይነቱ ድርጊት በዓለም ለመጀመሪያ ጊዜ የተፈጸመ ሊሆን ይችላል። መንግስት እኔን በወንጀለኝነት ከጠረጠረኝ ሊከሰኝና ሊያስረኝ ይችላል እንጂ ወደ ሀገሬ እንዳልገባ ሊከለክለኝ አይችልም። የኢትዮጵያ አየር መንገድ ከሰሞኑ በማህበራዊ ሚዲያ ሲዘዋወር የነበረው የልደት ምስለ ቀረጻ ከተቋሙ ማኔጅመንት እውቅና ውጭ የተደረገ መሆኑን አስታወቀ። አየር መንገዱ ባወጣው መግለጫ አንዲት ግለሰብ በአውሮፕላኑ መወጣጫ ደረጃ ላይ የተለያዩ ዲኮሮችን በማድረግ የተነሳችው ፎቶ ሲዘዋወር ታይቷል። ግለሰቧ የተነሳችው ለጥገና በቆመ አውሮፕላን ነው ብሏል። ድርጊቱ ከተቋሙ እውቅና ውጭ የተደረገ ነው ሲልም ገልጿል። ይህ ክስተት ስላስከተለው ማንኛውንም አይነት ችግር ወይም አሉታዊ ግንዛቤ ከልብ እናዝናለን ያለው ተቋሙ በአሁኑ ወቅት ጉዳዩ እየመረመረ ነው። የተቋሙ አሰራር ሳይከተሉ ይህንን ዝግጅት ባዘጋጁት ላይ የእርምት እርምጃ ይወስዳል ሲል አስታውቋል። የኢትዮጵያ አየር መንገድ በቪዲዮ ላይ ከምትታየው ግለሰብ ምንም አይነት ክፍያ እንዳልተቀበለና ከግለሰቧ ጋር ምንም አይነት የውል ስምምነት እንደሌለው ሕዝቡ ይወቅልኝ ብሏል። የጋዛ ነዋሪዎች ከዘላለማዊ የትውልድ ሀገራቸው ማስወጣት አይታሰብም ሲሉ ኤርዶጋን ተናግረዋል። የቱርኩ ፕሬዚዳንት ሬሲፕ ጣይብ ኤርዶጋን የትኛውንም ኃይል ፍልስጤማውያንን ከትውልድ ሀገራቸው ማስወጣት አይችልም ሲሉ አስጠንቅቀዋል። ፕሬዚዳንት ሬሲፕ ጣይብ ኤርዶጋን ትራምፕ ጋዛን ለመቆጣጠር የያዙትን እቅድ ውድቅ በማድረግ መግለጫ ሰጥተዋል። ፕሬዚዳንት ኤርዶጋን በመግለጫቸውም የትኛውም አይነት ኃይል የጋዛ ነዋሪዎችን ከዘላለማዊ ሀገራቸው ማስወጣት አይችልም ሲሉ አረጋግጠዋል። ጋዛ፣ ዌስት ባንክና ምስራቅ ኢየሩሳሌም የፍልስጤማውያን ናቸው ሲሉም ፕሬዚዳንት ኤርዶጋን ትላንትና ምሽት በኢስታንቡል በሰጡት መግለጫ ተናግረዋል። ፕሬዚዳንት ኤርዶጋን ትራምፕ ፍልስጤማውያንን ወደ ሌላ ቦታ በማዘዋወር ጋዛን ለመቆጣጠር የያዙትን እቅድ ያነሱ ሲሆን፣ የአሜሪካ አስተዳደር በጽዮናዊ አስተዳደር ተገፋፍቶ ያወጣውን እቅድ መሆኑንና ለውይይት የማይበቃ እርባና ቢስ መሆኑንም አስታውቋል። ኢትዮጵያ ያለባትን ዕዳ የምትከፍልበትን መንገድ ለማመቻቸት ከአበዳሪዎች ጋር የምታደርገውን ድርድር የመጨረሻ ደረጃ ላይ መድረሱን የገንዘብ ሚኒስትር አህመድ ሼዲ ተናገሩ። አህመድ ሼዲ ይህን ያሉትም ከዓለም የገንዘብ ድርጅት ዋናው ዳይሬክተር ክሪስቲና ጆርጂቪያ ጋር አዲስ አበባ ውስጥ ከተነጋገሩ በኋላ ትላንት እሁድ በሰጡት መግለጫ ነው። የኢትዮጵያ በኢኮኖሚ በበለጸጉ ሀገራት ጥምረት በቡድን 20 አነሳሽነት ዕዳዋ መልሶ እንዲዋቀር ለረጅም ጊዜ ብርቱ ጥረት ስታደርግ መቆየቷ ሮይተርስ ዘግቧል። ጥረቱ ውጤት ሳያስገኝ አዝጋሚ ሆኖ መቀጠሉን የጠቀሰው ዘገባው በጎርጎሮሳውያን 2023 ከአበዳሪ ሀገራት በቦንድ ሽያጭ የተበደረችውን ዩሮቦንድ እና መክፈል የሚጠበቅባትን ወለድ መክፈል ባለመቻሏ የውጭ ዕዳ ወለድ መክፈል ከተሳናቸው ሶስት የአፍሪካ ሀገራት አንዷ ተብላ ተሰይማለች። ሚኒስቴሩ አህመድ ሼዲ በጋራ የጋዜጣዊ መግለጫ ወቅት እንዳሉት ዕዳውን መልሶ ለማዋቀር የሚደረገው ድርድር የመጨረሻ ደረጃ ላይ ደርሷል ብለዋል። ኢትዮጵያ ባለፈው የሰኔ ወር መጨረሻ ያለባት የውጭ ዕዳ 28.9 ቢሊዮን ደርሷል። ከዚህ ውስጥ ግማሽ ያህሉ አይኤምኤፍ፣ የዓለም ባንክና የአፍሪካ ልማት ባንክ ያሉ የባለ ብዙ ወገን አበዳሪዎች ዕዳ መሆኑን ዘገባ አመልክቷል። የዓለም የገንዘብ ድርጅት ዋና ዳይሬክተር ክሪስቲና ጆርጂዮቫ በዚሁ ጊዜ እንዳሉት የኢትዮጵያን ዕዳ መልሶ ማዋቀር ጉዳይ በቀዳሚነት ከያዟቸው ጉዳዮች አንዱ መሆኑን አንስተዋል። ኢትዮጵያ ባለፈው የሐምሌ ወር ከዓለም የገንዘብ ድርጅት ጋር የ3.4 ቢሊዮን ዶላር አዲስ የመዋለ ንዋይ መርሃ ግብር ስምምነት ላይ ደርሳለች። በአማራ ክልል የዳኞች ያለመከሰስ መብት እንዲጠበቅ ባለመደረጉ ዳኞች ለተለያዩ ችግሮች እየተጋለጠ ነው ተባለ።
የዳኞች ያለመከሰስ መብት በአማራ ክልል ምክር ቤት ቢቀርብም ዳኞችን መብት የሚያስጠብቅ ሕግ አለመውጣቱ ተገልጿል። ጉዳዩ 2 ጊዜ ያህል ለክልል ምክር ቤቱ ቢቀርብም በአዋጅ እስካሁን አለመጽደቁም ተነስቷል። ከኢትዮ ኤፍኤም ጋር ቆይታ የነበራቸው የሕግ ባለሙያው አቶ ጥጋቡ ደሳለኝ ክልሎች የፌዴራሉን ሕገ መንግስትን ተከትለው ሕግ እንዲያወጡ በማንሳት አንዱ ክልል ጸድቆ ሌላው ጋር አለመጽደቁ ጥያቄ የሚያስነሳ ነው ብለዋል። የሕግ ባለሙያ አቶ ጥጋቡ ይህን ችግር እንዲስተካከል የዳኞች ማህበር ብቻ ሳይሆን ሌሎች የባለድርሻ አካላት በተለይም ጠቅላይ ፍርድ ቤትና የክልሉ ዳኞች አስተዳደር ጉባኤ በስፋት መጠየቅ ይገባቸዋል ብለዋል። አቶ ጥጋቡ ጠንካራ የዳኝነት ተቋም እንዲኖርና ሕዝቡ በፍርድ ቤቶችና በዳኞች ላይ እምነት እንዲኖረው በአንድ ሀገር ውስጥ የዳኝነት ነጻነት መስፈንና መረጋገጥ አለበትም ብለዋል። ከዚህ ቀደም የአማራ ክልል ዳኞች ማህበር የዳኞች እስር ችግሩ ሲንከባለል የመጣ ቢሆንም በ2017 ዓ.ም ግን የከፋ ሆኗል ማለቱ ይታወሳል።